ለማድረግ ነው ማለት ነው። የዝቅተኛ ገቢ ያላቸው ማህበረሰብ ክፍሎችን ለመደጎም ነው። ደሞዝ ላይ ጥያቄ ተነስቷል። የተሟላ የማክሮ ኢኮኖሚ ማሻሻያ ማድረግ ጀምረናል። ይሄ የተሟላ ማክሮ ማሻሻያም በጣም ሰፊ ዝግጅት ተደርጎበት ባለፉት 6 ዓመታት ሀገራዊ ለውጡ ከተካሄደ በኋላ ሲደረጉ ከነበሩ ሪፎርሞች ጋር ተገናኝቶና ተቆራኝቶ ሲሰራበት የቆየ ነው። በተለይ ይሄ ሪፎርም ደግሞ የኢትዮጵያን ኢኮኖሚ ዘመናዊ ኢኮኖሚ ለማድረግ፣ ተወዳዳሪ ለማድረግ፣ እድገቱም ዘላቂነት ያለው እንዲሆን ለማድረግና ያሉት የ macro economic distortions ወይም መዛባቶች በተሟላ መልኩ ወደ አስተማማኝ መስተካከል ምህዋር ውስጥ እንዲገቡ ለማድረግ በከፍተኛ ደረጃ የሚያግዝ ስለሆነ፣ ይሄም የተሟላ ማክሮ ኢኮኖሚ ማሻሻያ በራሳችን የሀገር በቀል ኢኮኖሚ ሪፎርም ተቀርጾ ከ6 ዓመት በፊትም የመጀመሪያው የሀገር በቀል ኢኮኖሚ ሪፎርም ፕሮግራም አካልም የነበረ ነው። በወቅቱ የተለያዩ ዓለም አቀፍ እና ውስጣናዊ ጫናዎች እና ከልማት አጋሮች ጋር የነበረንም ግንኙነት እና ድጋፍ በአስተማማኝ መሰረት ላይ እንዲውል ተጨማሪ ጊዜ እና ድርድር ስለወሰደ ነው ማለት ነው። መንግስትም ይሄ ሪፎርም፣ የተሟላ የማክሮ ማሻሻያ ሪፎርም፣ በተለይ ደግሞ የውጭ ምንዛሪን ለገበያ መተው አስፈላጊነቱ ምንጊዜም ይታመንበታል። ቀደም ብሎ ቢደረግ ኖሮ በጣም ጥሩ ነው የነበረው። ዞሮ ዞሮ ዘላቂ ኢኮኖሚ ለመገንባት፣ የተረጋጋ ማክሮ ኢኮኖሚ ለመገንባት፣ ዘመናዊ ኢኮኖሚ ለመገንባት፣ ለኢንቨስትመንት ምቹ የሆነ አገረ መንግስትም ለመፍጠር ዘመናዊ የኢኮኖሚ ፖሊሲን ሙሉ ለሙሉ መተግበር የግድ ነው የሚያስፈልገው ማለት ነው። አንደኛ monetary policy ው ደረጃ በደረጃ interest rate ማዕከል ማድረግ አለበት፣ ዘመናዊ መሆን አለበት። ይሄ ደግሞ inflation ለመቆጣጠር በከፍተኛ ደረጃ ነው የሚያግዘው። ስለዚህ የማክሮ ኢኮኖሚ ዋና ማሻሻያው አንዱ የ monetary policy ነው። ሁለተኛው የውጭ ምንዛሪ ፖሊሲው በገበያ እንዲወሰን ማድረግ resource ን በተገቢው መልኩ allocate ለማድረግና efficiency ን ለማምጣት sustainable financing ንም ለማረጋገጥ እጅግ በጣም important ነው ማለት ነው። ከዚህ ጋር ተገናኝቶ ደግሞ የሴክተር ሪፎርሞች አሉ። በግብርና ሲሰሩ የነበሩ ስራዎችን አጠናክሮ መቀጠል፣ የኢንዱስትሪ capacity ያችንን አጠቃቀም ማሳደግ፣ ተጨማሪ የኢንዱስትሪ አቅም የመፍጠር፣ የማዕድን ልማታችንን የማጠናከር፣ የቱሪዝም ልማታችንን የማስፋፋት፣ የዲጂታል ኢኮኖሚ የማሳደግ እና በአጠቃላይ የምርት ዘርፍ በተገቢ መልኩ እንዲያድግ ምቹ የሆነ የ macro economic environment ይፈልጋል ማለት ነው። የነበርንበትን የ macro economic ፖሊሲ ማስቀጠል ማለት የ120 ሚሊዮን ህዝብ ሀገር ነው። GDP ያችን ከ200 ቢሊዮን አካባቢ ደርሷል። ከ GDP ያችን በምታይበት ጊዜ public finance ኣችን ገና ነው። እንደውም ከዚህ በላይ ማደግ አለበት። እንደውም ገበያችን የተሻሻለ ሲመጣ የሚቀጥለው ዓመት ላይ የምናቀርበው በጀት ከዚህ በላይም እጅግ በጣም ከፍ ያለ ሊሆን ይችላል ማለት ነው። በአንድ ነገር ብቻ ማሳያ መግለጽ ይቻላል። የእኛ tax to GDP ratio ከብዙ Sub-Saharan Africa አሁንም ዝቅተኛ ነው። ይሄኛው ነው አንዱ የገደበን እንደውም ብዙ ወጪ እንዳናወጣ ማለት ነው። በጀቱ ከፍ እንዳይል የተደረገበት ዋና ምክንያት deficit ኡ መቆጣጠር ስላለብን ነው እንጂ ከዚህ በላይ ከፍ ያለ በጀት የሚያስፈልገው ሀገር ነው። እንደተባለው ብዙ የልማት ፕሮጀክቶች በተሟላ አቅም ወደ ስራ መግባት ያለባቸውና መጨረስ ያለባቸው አሉ። ይሄ ተጠናክሮ መቀጠል ይኖርበታል ማለት ነው። እንግዲህ ባለፈው በጀት በሚጸድቅበት ጊዜ የነበሩ ፕሮጀክቶች አሁንም እንዳሉ ነው የሚቀጥሉት፣ ፋይናንስ ይደረጋሉ። ይሄን ታሳቢ ማድረግ ያስፈልጋል ማለት ነው። በአዲሱ አሁን ባቀረብነው ተጨማሪ በጀት ከፖሊሲ አንጻር በደንብ ማየት የሚያስፈልገው መንግስት ለዝቅተኛ ገቢ ላለው ማህበረሰብ የሰጠው ትኩረት እጅግ በጣም ከፍተኛ መሆኑን ነው የሚያሳየው። እንደውም ከምክር ቤት አባላት አንዳንድ መጠበቅ የነበረው ከዚህ አንጻር በደንብ ይቃኛል የሚል ነበረኝ። አብዛኛው እዚህ የመጣው አንደኛ የገቢ ምንጩን እንየው። የመጣው እንግዲህ ተጨማሪ በጀት የሚታወጀው ተጨማሪ ገቢ ሲኖር ነው። ሌላ ምንም ዓላማ የለውም። ከ inflation ጋር የተነሳ ጥያቄ አለ። አንደኛ በታሪካችን ትልቁን ቀጥተኛ የበጀት ድጋፍ በብድርም በእርዳታ መልክም ያገኘንበት ወቅት ነው አሁን ማለት ነው። ከዓለም ባንክና ከ IMF አንድ ላይ ሲደመር በቀጥታ ለበጀት support 300.5 ቢሊየን ብር ነው ያገኘነው ማለት ነው። በ grant ወይም እርዳታ ተመልሶ ማይከፈል ማለት ነው።
123 ቢሊዮን ያገኘ ነው። ይሄ ሙሉ ለሙሉ ከ World Bank የተገኘ ነው። ብድር 177.5 ከ IMF እና ከ World Bank የተገኘ ነው። ይሄ ደግሞ የረጅም ጊዜ concessional ብድር ነው። ይሄንን ገቢ ስራ ላይ ማዋል የምንችለው የተከበረው ምክር ቤት ሲያጸድቅልን ነው። እኛ ስራችን በጀት ማስተዳደር ነው። በጀት እናዘጋጃለን፣ ለሚኒስትሮች ምክር ቤት እናቀርባለን። ሚኒስትሮች ምክር ቤት አሻሽሎ አጽድቆ ለተከበረው ምክር ቤት ይልካል። የተከበረው ምክር ቤት ደግሞ ያጸድቃል ማለት ነው። አንዱ እሱ ነው። ሁለተኛ፣ የማክሮ ኢኮኖሚ ሪፎርሙ አንዱ ማዕከል የሚያደርገው የሀገር ውስጥ ገቢ ማሳደግ ነው። ብዙ ጊዜ ሰዎች የሚያዩት የውጭ ምንዛሪ ለገበያ መተው ነው። እሱ አይደለም። እሱም አንዱ ነው፣ important ነው፣ ግን ገቢ ማሳደግ ነው። Tax to GDP ratio ኣችንን በቀጣይ 4 ዓመት 4% of GDP መጨመር አለብን ብለን የሀገር በቀል ኢኮኖሚ ሪፎርማችን ላይ አስገብተን የኛው እቅድ ነው ማለት ነው። አንደኛ፣ የውጭ ምንዛሪ በገበያ በመተው ምክንያት immediate ገቢ በ customs ይጨምራል። የጉምሩክ ገቢ በሁለት በሁለት እጥፍ ወይ ከዛ በላይ ይጨምራል ማለት ነው። ሁለተኛ፣ የማክሮ ኢኮኖሚው ምቹ ስለሚሆን፣ ብዙ economic እንቅስቃሴ ስለሚኖር፣ informal ነገሮችንም ቀንሰው ወደ formal የመግባቱ ነገር including የገንዘብ እንቅስቃሴውም ስለሚኖር ተጨማሪ ታክስ ገቢ ይኖራል። ይሄ ታክስ ገቢዎች ደግሞ ይሄ የተከበረው ምክር ቤት ነው ያጸደቃቸው። የተጨማሪ እሴት ታክስ፣ የኤክሳይዝ ታክስ ማሻሻያዎች በዚሁ ምክር ቤት ቀርበው ነው የጸደቁት። ስለዚህ እነዚህ አዳዲስ ታክሶች ወይም ማሻሻያዎች ይዘው የሚመጡት ተጨማሪ ገቢ ታሳቢ ተደርገዋል ማለት ነው። ይሄ ደግሞ በግምትም አይደለም። ብሔራዊ ግብረ ኃይል ተቋቁሞ ገንዘብ ሚኒስቴር፣ ፕላን ሚኒስቴር፣ የገቢዎች ሚኒስቴር፣ ጉምሩክ ኮሚሽን ያለው ተጨማሪ ታክስ ገቢ ማለት ነው። አንድ ላይ 582 ቢሊየን ተጨማሪ ገቢ እናገኛለን ማለት ነው። ይሄን ገቢ ወደ ተግባር የምናውለው የተከበረው ምክር ቤት ሲያጸድቀው ነው የሚለው ማሰብ ይቻላል። በአዲስ ወጪነት ለተከበረው ምክር ቤት እያቀረብን ያለነው ከዚህ 582 ተጨማሪ ገቢ 463 ቢሊየን ብቻ ነው። ቀሪው 119 ቢሊየን የወጪ አሸፋፈን ማስተካከያ ነው። የተከበረው ምክር ቤት ልብ እንዲለው እፈልጋለሁ። ይሄ ማለት ምን ማለት ነው? በነበረው ምክር ቤቱ ባወጀው አዋጅ ከብሔራዊ ባንክ መበደር እንድንበደር፣ ከሀገር ውስጥ ብድር፣ ከሀገር ውስጥ ወይም ከብሔራዊ ባንክ እንድንበደር 119 ቢሊየን ወጪው መሸፈን ያለበት ስራ አሁን በብድር ሳይሆን ከዚህ ተጨማሪ ገቢ እንሸፍናለን ማለት ነው። ይሄ ማለት ምን ማለት ነው? 119 ቢሊየን deficit financing ኡን ቀንሰናል ማለት ነው። 119 ቢሊየን ብር ተጨማሪ ገንዘብ ኢኮኖሚ ውስጥ እንዳይገባ ከገቢ ሸፍነናል ማለት ነው። ይሄ inflation ን ለመዋጋት በከፍተኛ ደረጃ የሚያግዝ መሆኑን የተከበረው ምክር ቤት እንዲገነዘብ እፈልጋለሁ ማለት ነው። ይሄ በጀት፣ ይሄ ተጨማሪ በጀት inflation ን ከመቆጣጠር ረገድ እጅግ በጣም በጣም ፍቱን መድኃኒት ነው ይዞ የቀረበው ማለት ነው። 119 ቢሊዮን ብር ከሀገር ውስጥ እንድንበደር፣ አብዛኛውን ከብሔራዊ ባንክ ልንበደር የነበረውን በአዲሱ macroeconomic policy መሰረት ከብሔራዊ ባንክ የረጅም ጊዜ ቀጥታ ብድር አንበደርም። በገቢያችን ብቻ ነው ወጪ የምናደርገው። ክፍተት ካለ ደግሞ በወራቶች መካከል ብቻ overdraft facility ከብሔራዊ ባንክ እንበደራለን። ያ ማለት ምን ማለት ነው? ሙሉ ለሙሉ አሁን የተበደርነው ብድር ከብሔራዊ ባንክ በዚሁ በጀት ዓመት ተከፍሎ ያልቃል ማለት ነው። ስለዚህ በመንግስት በጀት አማካኝነት ከብሔራዊ ባንክ አንድም ብር በአዲስ መልክ in net terms ወደ ኢኮኖሚው የሚገባ የለም ማለት ነው። ስለዚህ fiscal policy የ inflation ምንጭ እንዳይሆን ተደርጎ ነው አዲሱ macroeconomic policy የተቀረጸው ማለት ነው። ስለዚህ የቀረበው በጀት፣ ተጨማሪ በጀት ከ inflation ከመቆጣጠር ረገድ እጅግ በጣም እጅግ በጣም ጠቃሚ ነው። የወጪ አሸፋፈን ማስተካከያ ተብሎ የቀረበው ሙሉ በሙሉ ገቢያችንን ወደ አዲስ ወጪ አይደለም ያሸጋገርነው። ይሄው ምክር ቤት ያጸደቀው ወጪ በ deficit financing finance ማድረግ ሲገባን አሁን በታክስና ከልማት አጋሮች ባገኘነው ብር እንሸፍናለን ማለት ነው። ስለዚህ deficit financing ኡ በዛ ያህል ቀነሰ፣ ከብሔራዊ ባንክ አንበደርም። ሌላው የምንበደረው ደግሞ ከፋይናንስ ዘርፎች ነው የሚሆነው፣ የፋይናንስ ተቋማት ከነሱም የምንበደረው በአዲሱ የ interest rate policy መሰረት ነው ማለት ነው። ወደድ ይላል። አሁን በውድ ነው የምንበደረው ማለት ነው ከኢኮኖሚ ውስጥ። እንደ ድሮ መንግስት በቀላሉ የተበደረ ገንዘብ ወደ ኢኮኖሚ ውስጥ የሚረጭበት ነገር በ macro economic framework ኡ አዲስ monetary policy፣ አዲስ fiscal policy፣ exchange rate policy፣ የ growth ፖሊሲው አንድ ላይ ተቀናጅቶ ነው inflation ን ለመቆጣጠር የተቀረጸው ማለት ነው። ሌላኛው አብዛኛው ተጨማሪ ወጪ አንዱ ዕዳ ክፍያ ነው። ዕዳ ክፍያ ማለት ሁለት component ነው basically ያለው፣ የተከበረው ምክር ቤት እንዲገነዘብ ማለት ነው። ንግድ ባንክ የመንግስት የልማት ድርጅቶች ተበድረውታል። የመንግስት የልማት ድርጅቶች ብድር መክፈል ስላቃታቸው ሙሉ ለሙሉ አሁን በአዲሱ macro economy reform መሰረት ወደ ገንዘብ ሚኒስቴር ዞሯል ማለት ነው። ምን ማለት ነው? ወደ በጀት ዞሯል ማለት ነው። ስለዚህ ንግድ ባንክ የመንግስት የልማት ድርጅቶች ሊከፍሉለት ይገባ የነበረውን አሁን በጀት ይዘን የሀገር ውስጥ ብድር እንከፍላለን ማለት ነው። ይሄ financial sector stability ን ለማረጋገጥ፣ የንግድ ባንካችንን ጤናማነት ለማረጋገጥ በእጅጉ የሚያግዝ ነው። ይሄ ነው አንዱ ተጨማሪ የመጣው፣ ይሄ ምክር ቤት ያጸደቀው መሆኑ እንዲታወቅ። ሁለተኛ፣ ወደ ውጭ የምንከፍለው ብድር automatically በአዲሱ exchange rate ነው የሚሆነው ማለት ነው። ስለዚህ በብር ይጨምራል። በውጭ ምንዛሪ አይደለም የሚጨምረው፣ በብር ጨመረ ማለት ነው። ለዛ ነው የውጭ ዕዳ ክፍያ የጨመረው የሚለውን በሁለቱ ምክንያት መሆኑን በደንብ ማገናዘብ ያስፈልጋል። ሌላ ደግሞ በአዲሱ monetary policy ከሀገር ውስጥ የቁጠባ ተቋማት፣ የፋይናንስ ተቋማት የምንበደረው የብድር መጠኑ ከድሮ ከፍ ያለ መሆኑን ታሳቢ እንዲደረግ ያስፈልጋል ማለት ነው። ሌላኛው አብዛኛው ነዳጅ ክቡር ጠቅላይ ሚኒስትራችንን ባለፈው ገልጾታል። በከፍተኛ ደረጃ እንደጉማለን። ማዳበሪያ በከፍተኛ ደረጃ እንደጉማለን። መድኃኒት እንደጉማለን። የምግብ ዘይት እንደጉማለን። ደሞዝ ደጉመናል። እነዚህ በሙሉ አንድ ላይ ሲደመሩ ከ200 ቢሊየን በላይ ናቸው ማለት ነው ቁጥራቸው። ስለዚህ ይሄ ማለት ነው የህብረተሰቡን ተጠቃሚነት ለማረጋገጥ፣ ሪፎርሙ የሚያመጣውን የዋጋ ጭማሪ ለመቋቋም እንዲችሉ፣ የ safety net ተጠቃሚ የሆኑ በከተማም በገጠርም እንዲጠቀሙ፣ የሚጠቀሙት የጥቅም መጠንም እንዲያድግ፣ plus ደግሞ sustainable livelihood እንዲኖራቸውም ከተረጂነትም ጭምር ለመላቀቅ እንዲችሉ፣ collective asset እንዲገነቡ፣ livelihood income generate የሚያደርጉበት ነገር ውስጥ እንዲገቡ አዲስ ፖሊሲ በመንግስታችንም የተቀረጸ አለ። እሱን ተከትሎ ነው የሚሆነው ማለት ነው። በዚህ ምክንያት የሚጎዱ ማህበረሰብ ክፍሎች ደግሞ ወደዚህ ወደ safety net ተጠቃሚ እንዲሆኑ፣ ይሄ ደግሞ ዓለም አቀፍ መርህም ነው። Pro-poor የሆነ መንግስታችንም ይሄንን ትኩረት ስለሚያደርግ የተደረገ መሆኑ ያስፈልጋል ማለት ነው። ስለዚህ ምግብ፣ ዘይት፣ መድኃኒት፣ ማዳበሪያ፣ ነዳጅ፣ ደሞዝ በዚህ ደረጃ፣ ለምሳሌ ነዳጅ ላይ ልክ ሪፎርሙ እንደተጀመረ ወዲያውኑ ዋጋ ጭማሪ አልተደረገም። ለ2 ወር ያህል የመስከረም በዓል ስለነበረ፣ የዘመን መለወጫ ነበረ፣ የመስቀል በዓሎች ነበሩ፣ ሌሎች በዓሎች ብዙ ቦታ ነበሩ። ክቡር ጠቅላይ ሚኒስትራችንም በዚህ ጉዳይ ላይ ከፍተኛ ጥንቃቄ ስለሚያደርጉ ምንም እንኳን በመጀመሪያው የማክሮ ኢኮኖሚ ሪፎርም እቅድ ውስጥ የተወሰነ ጭማሪ እንኳን ለማስተላለፍ ፍላጎት የነበረ ቢሆንም 2 ወር በላይ አልጨመርንም። ይሄ በሙሉ አሁን በገንዘብ ሚኒስቴር ነው ማለት ነው የሚሸፈነው። ለዛ ነው ይሄ በጀት የቀረበ ያለው። እስከ አመቱ መጨረሻ ድረስ በጣም ብዙ ገንዘብ ነው የምንደጉመው ማለት ነው። ስለዚህ ይሄ ማለት ነው ህብረተሰብ ላይ ተጨማሪ ጫና በሪፎርሙ ምክንያት እንዳይመጣ ጥንቃቄ ለማድረግ ነው ማለት ነው። የዝቅተኛ ገቢ ያላቸው ማህበረሰብ ክፍሎችን ለመደጎም ነው። ደሞዝ ላይ ጥያቄ ተነስቷል። 1500 ሲከፈለው የነበረ ሰው አሁን 4700፣ 4500፣ በሶስት እጥፍ ነው ማለት ነው የተደጎመው። ዝቅተኛው ከፍ እያለ ሲሄድ ነው እየቀነሰ የመጣው። አብዛኛው ትኩረቱ ዝቅተኛውን ደሞዝ ተከፋይ ስለሆነ ከዝቅተኛ ተከፋይ ደሞዝ ከታየ በታሪካችን ከፍተኛው የደሞዝ ጭማሪ የተጨመረው አሁን ነው። ስለዚህ ይሄ ተጨማሪ ወጪ ስለሚያስከትል ደግሞ ይሄም አብሮ የቀረበ መሆኑን ታሳቢ እንዲደረግ ማለት ነው። ስለዚህ አንደኛ ሪፎርማችን በአጭር ወራቶች የ black market እና formal market ኡ በጣም የተቀራረበበት መሆኑ አንዱ ጥሩ ውጤት ነው። ሁለተኛ በከፍተኛ ደረጃ ሲፈራ የነበረው inflation አላስከተለም። ሶስተኛ መዋዠቅ በስፋት አልነበረበትም። አራተኛ በተረጋጋ ማህበራዊ ሁኔታ ነው ሪፎርማችን የተገበረ ያለው። ይሄ ያለ ምክንያት አይደለም የመጣው። ባለፉት አመት የ monetary policy እና fiscal policy ው ጥብቅ ተደርጎ ምርት ላይም በጣም ብዙ ስራ በግብርና፣ በኢንዱስትሪ፣ በአገልግሎት፣ በ manufacturing የግሉን ሴክተር በማነቃቃት የተሰሩ ስራዎች በሙሉ ለዚህ ትልቅ አስተዋጽኦ አበርክተዋል ማለት ነው። ስለዚህ ክቡር የተከበሩ ምክር ቤት አባላት ስትገልጹት እንደነበረው በሁሉም indicator ኦች የመጀመሪያውም ዙር የ IMF team መጥቶ ገምግመዋል። የሁለተኛ ዙር ግምገማም ዛሬ ማጠናቀቂያ ከሰዓት ነው የምናጠናቅቀው። በሁሉም benchmark ኦች እጅግ በጣም ጥሩ ሪፎርም ነው የተካሄደ ያለው። ውጤቱም በጣም ጥሩ ነው። የተፈራውን ያህል inflation ም አልመጣም። እንደዛም ሆኖ የደሞዝ ድጎማውም ሌሎች ድጎማዎችም በታቀደው ልክ እንዲፈጸሙ በዚህ የቀረበበት ሁኔታ ነው ያለው። ይሄን ታሳቢ ማድረግ ያስፈልጋል። ሌላኛው ካፒታል በጀት ላይ ነባር ካፒታል ፕሮጀክቶች ፋይናንስ ማድረጋችን ይቀጥላል። እንደየፕሮጀክቱ ባህሪ እና የስራ ደረጃ እየታየ የሚተገበር ይሆናል። እዛ ላይ የተነሱ ጥያቄዎች ተገቢዎች ናቸው። የካፒታል ፕሮጀክቶች import component አላቸው። Import component ስላላቸው የ import component ኡ በምንዛሬ ለውጡ ምክንያት customs ታሪፉም ስለሚጨምር የዋጋ ጭማሪ ያስከትላሉ። ለዛ 10 ቢሊዮን ብር ማስተካከያ ይዘናል። ሁሉም ወደ መጠባበቂያ ስለያዝ ነው በመጠባበቂያ በበጀት አስተዳደር manage የሚደረግ ይሆናል ማለት ነው። ሌላ ደግሞ ከውጭ የምናገኘው እርዳታ በብር መጠን በአዲሱ exchange rate ስለሚመነዘር የተወሰነ ጭማሪ ይኖረዋል ማለት ነው። እሱም በየፕሮጀክቱ ስለሚከፋፈል በበጀት አስተዳደሩ ገንዘብ ሚኒስቴር manage ያደርገዋል የሚለውን ታሳቢ ማድረግ ያስፈልጋል ማለት ነው። የደሞዝ ጭማሪው ከመንግስት አቅም አንጻር በሚታይበት ጊዜ እጅግ በጣም ጠንካራ የመንግስት commitment ያረፈበት የደሞዝ ጭማሪ መሆኑ ምንም የሚያከራክር ነገር የለውም። በተለይ ለዝቅተኛ ደሞዝ ተከፋዮች በጣም ከፍተኛ ጭማሪ ነው የተደረገው። በቂ ነው ወይ? በቂ አይደለም። አቅማችን እያደገ ሲሄድ እየጨመረ ይሄዳል። የ exchange rate liberalize መደረጉ automatically የመንግስት ደሞዝተኛ በሁለት መባዛት አለበት የሚለው concept ግን የተሳሳተ ነው። የተሳሳተ ነው። Inflation ነው indexed የሚሆነው እንጂ exchange rate አይደለም። Overall inflation፣ የምግብ inflation figure ኡ ማየት ይቻላል ማለት ነው። ከዛ አንጻር ነው እና ከዛ አንጻር ጭማሪው እጅግ በጣም ትርጉም ያለውና የሰራተኛውን የመቋቋም አቅም በከፍተኛ ደረጃ የሚያግዝ መሆኑን ታሳቢ ማድረግ ያስፈልጋል። ስለዚህ አልበዛም በጀቱ። Safety net ም ተረጂነትን በሚጨምር መልኩ ሳይሆን ያንን በሚያስወግድ መልኩ targeting ኡም ጥንቃቄ እንዲኖርበት፣ ግን በዚህ በሪፎርሙ ምክንያት ጫና የሚፈጠርባቸው ማህበረሰቦች በቂ sufficient space መኖር ስላለበት የተያዘበት ሁኔታ ነው ያለው። እንደውም ገንዘቡን ቶሎ ወደ ክልሎች ማስተላለፍ እንጀምራለን። ዝርዝሩ ተሰርቶ አልቋል። አሁን በመጠባበቂያ ነው የተያዘው። በየክልሉ በተግባባንበት ዝርዝር በከተማም በገጠርም በጀት ማስተላለፍ እንጀምራለን የሚለውን ታሳቢ ማድረግ ያስፈልጋል ማለት ነው። በአጠቃላይ ዋና ዋና የፖሊሲ ጥያቄዎች እነዚህ ናቸው። አመሰግናለሁ።
ማጽደቅ እንሄዳለን። የፌዴራል መንግስት የ2017 በጀት ዓመት ተጨማሪ በጀት ረቂቅ አዋጅ፣ አዋጅ ቁጥር 1355/2017 ሆኖ መጽደቁን የምንደግፍ? እሺ፣ አመሰግናለሁ። ተቃውሞ? እሺ፣ አመሰግናለሁ። ድምፅ ታቅቦ? በጀት ዓመት ተጨማሪ በጀት ረቂቅ አዋጅ፣ አዋጅ ቁጥር 1355/2017 ሆኖ በ3 ተቃውሞ በ5 ድምፅ ታቅቦ በአብላጫ ድምፅ ጸድቋል። ክቡር ሚኒስትሩና ስራ ባልደረባቸውን እናመሰግናለን። አጀንዳ ለተከበሩ ዶክተር ተስፋዬ እድል እሰጣለሁ።